Church የመምጣት ሱስ ካለብን በእውነት ይሄ ዝም ብሎ ሱስ አይነት መምጣት አይደለም። ከኢየሱስ ጋር የመገናኘት፣ ሃሌሉያ፣ ከእግዚአብሔር ጋር የመገናኘት ይሁን። ለምን እንደዚህ እንደምላችሁ ታውቃላችሁ? ከምን እንዳነሳኝ ስለማውቀው ጌታ ከተፋ የምሰራበት ምሽት ጫት ቃሚዋን፣ ጠጭዋን፣ ዱርዬዋን ሰናይትን ፈልገው ሲመጣ ታሪኳን ቀይሮ ጓደኞቿ አልቀው በኤችአይቪ ያለቁትን ህይወት ቀጠለና እግዚአብሔር ክብሩን ያሳያት ሴት ተናገሩ ብትባሉ እድል ቢሰጣቸው እርግጠኛ ነኝ ብዙ ምትሉት አለ። መቀለድ በኢየሱስ ስም ያብቃ። አይሻልም? ጥሩ ከመዘመር ያልፋል ክርስትና፣ ጥሩ ከመስበክ ያልፋል።
አሜን ሃሌሉያ።
መጥቼ ቁጭ እንዳልኩ ሰማይ ክፍት ነው። ክብር ለጌታ። በእነዚህ ዘማሪዎች ላይ እግዚአብሔር አዳዲስ ነገር ማድረግ ይጀምራል። አሮጌው ይወገዳል። አሮጌው ይነሳል። አዲስ ነገር ሲመጣ አሮጌ መነሳት አለ። ስለዚህ ያረጀ ወደኋላ የሚጎትተን ነገር ወደዛ ይበጠስና የሚያፈጥን ኧረ አሜን። በኋላ እንደዚህ አለኝ የጌታ መንፈስ፣ ቁጭ ብዬ ለወንድሜ እየነገርኩት ነበር። እንደዚህ አለኝ፣ ይሄ ድግምት ታውቃላችሁ? ዳዊት መድገም የሚባል ነገር አለ በእኛ ሀገር፣ በተለይ በእኛ አውቀዋለሁ። እና ዳዊት የሚባል የዳዊት መዝሙርን ነው ለብቻ አውጥተውት ጨርቅ ሸፍነው በደንብ አድርገው ጠቅልለው ይዘው እንደዚህ ይዘውት የሚዞሩ ነው። የዳዊት ሕይወት ለሰለሞን አይሆነው። እሱን እየደገምን አንኖርም አይደል? ከዛ እኮ ነው የወጣ ነው። ስለዚህ እንደዚህ ያለኝ የጌታ መንፈስ፣ እናንተ የተባረካችሁ ልዩ ድምፅ እግዚአብሔር የሰጣችሁ እግዚአብሔር አምላክ በልዩ ቅኔ እንደገና ያስነሳችሁ። ይመቻችኋል። ባይመቻችሁም እንደዚህ አይነት ዘመን ስለሚመጣ ራሳችሁን አዘጋጁ። ክብር ለጌታ ይሁን። በኋላ አየሽ ሁሌ ይህንን የሚደግሙት እውነትም እሱን ነው የሚደግሙት። ያው ሊገባኝ በማይችል ቋንቋ ነው፣ በግዕዝ ነው። እኔ አላውቀውም ግዕዝን። እና church ስሄድ ሁልጊዜ ድሮ ማለት ነው፣ ድሮ ወደ ጌታ ሳለ እሱን የሚደገመው ሰዎችም ይዘውት የሚዞሩ እሱን ነው፣ እሱን ነው ሁልጊዜ የዳዊትን መዝሙር መድገም መድገም መድገም። በዚህ ዘመንም አለኝ ልንገራችሁ፣ ትውልድ ያመልጥ ዘንድ ያድግ ዘንድ ከፈለግሽ በድፍረት ተናገሪ ብሎኛል ጌታ። በድፍረት እናገራለሁ። እግዚአብሔር ደፋሮችን ያውጣልን። ስለዚህ የድሮ መዝሙሮችን የነሱ ነበር እንጂ እያልን ስንደግም ኖረናል። ገብቷችኋል? የድሮ መዝሙር፣ የዘማሪዎችን መዝሙር ይሄ እንትን አቀጣጥለን የምንዘምረው በኢየሱስም ያብቃ። አዳዲስ ቅኔዎች ይፍሰሱ፣ የመላእክት ዜማ ይምጣ፣ ቅኔዎች ይምጡ። Original የሆነ አምልኮ እግዚአብሔር ይፈልገዋል። አቤት አልገባችሁ? Original የሆነ የራሳችን የሆነ የእጃችን አሻራ እንኳ እኮ ይለያያል ማለት የውጊያ ስልትም ይለያያል። በራሳችን መንገድ በሆነ የተለማመድነው ነገር አለ፣ የተጣበቀብን ነገር አለ። ዛሬ በኢየሱስም ከእሱ ጋር ያላቀን የሆነ ሰውን ይዘናል፣ የሆነ የገሌን ይዘናል፣ የሆነ የአገልጋዩን ይዘናል፣ የሆነ የነብዩን ይዘናል። በኢየሱስም የኢየሱስን አስይዝሻለሁ፣ የኢየሱስን አስይዝሃለሁ። ማቲያስ ቤ አለቦ በኢየሱስ ስም ሃሌሉያ። አትዘምሪ ውጭ ካለኝ እኔ እወጣለሁ። ነግሬዋለሁ ጌታ። ኧረ ይበቃል። አቀማመጥሽ የሚለይ እባክሽ፣ አለባበስሽ የሚለይ ውይ አይበቃም እንዴ? በዘመናት መካከል የእግዚአብሔር ሕዝቦች ልዩ ናቸው። አረ የተለየ ሕዝብ ገብቷል። ላቆምከው ምስል የማይሰግድ። ውይ መንፈስ ቅዱስ ይርዳችሁ። መንፈስ ቅዱስ ይግባባችሁ። ዛሬ ወዳየላችሁ አዲስ ነገር ያምጣችሁ። በምንድን ነው የምንለየው? ጉቦም እንቀበላለን፣ ነገራችንንም እያሳየን እንሄዳለን። እንዴት ነው የምንለየው? መለያችን ከሆነ ይቀር ፍቅር ይሁን። ፍቅር፣ እስኪ ፍቅር በሉ።
ፍቅር።
ዛሬ እንዲህ እንላለን ብሎኛል። እዚህ ቁጭ ብዬ እንዴት ነሽ እህቴ፣ ደህና ነሽ ወይ? ምን ሸክም ልሸከም ላንቺ፣ በምን ልጸልይልሽ፣ በምን ላግዝሽ? እስኪ ተባባሉ። ሰላምታ ምናምን ካለፈ ምንድን ነው፣ የት ነው ሰፈርሽ ምናምን። እንደ አንድ አባት ልጆች አንመስልም እኮ ጃባና።
ይፍረስ፣ ይፍረስ። እኔ በስደት እንደዛ ሲርበኝ እንደዚህ የሚለኝ በማጣቴ ብዙ ተርቤያለሁ። ዛሬ ከዛ ተምሬ በኢየሱስ ስም እናንተ ታበላላችሁ፣ ኪሳችሁ ካለ ትሰጣላችሁ። ስለዚህ እግዚአብሔር ያስተማረኝ ብዙ ሰይፎችን በላይ ለዛሬ አገልግሎት የሚሆን ያ ራብ ዛሬ ግን ዝማሬ ሆነ። ትወዱታላችሁ አይደል? ዝማሬ በጣም ብዙ ሰው ይወደዋል። ዝማሬ ህይወት ነው። የራሴን ከፍ ከፍ ላደርግ ፈልጌ እንዳልሆነ ልንገራችሁ ዛሬ በጣም ጌታ ይወደናል። ስለዚህ የበፊት ዝማሬዎችን ስንደጋግም አልኖርም። እግዚአብሔር አዲስ ነገር አለው። ልክ ነው። ለእግዚአብሔር ክብር አምጡ እስኪ የገባው ሰው። ባካችሁ ፈጥናችሁ ነው። እግዚአብሔርን የሚፈልግ ሰው በማለዳ ተነስቶ ይምጣ። አብርሃም ለእግዚአብሔር ሊሰጥ የሚወደውን አንድ ውድ ልጁን በማለዳ ተነሳ። እኛ ከእግዚአብሔር ልንቀበል ብዙ ጊዜ ደግሞ አንድ እግዚአብሔር ቅርብ ጊዜ ወደ ዓመት አካባቢ ያለፈው እና ተናገረኝ እግዚአብሔር፣ ሕዝቤ እኮ የሚመጣው ሊሰማ የሚፈልገውን ፍለጋ ነው የመጣው እንጂ እግዚአብሔርን ሰምቼ ላድርግ ብሎ አይደለም ማለት። መጨረሻ ሰዓት ይመጣና እንዲህ ተሳልሞ ምናምን ይሮጣል አለ። እኔ ፈልገው አይደለም church ፊቱን አስገርፎ መሄድ። ማን ነው ዛሬ እግዚአብሔርን የሚፈልግ? እኔ ግን እሱን ፈልጌ ነው የመጣሁት። እውነቴን ነው። አሳዩ እጃችሁን፣ ምን አሳፍርም። ፈልገሽው ከሆነ ዛሬ በእውነት ያገኝሻል። ፈልገኸው ከሆነ ዛሬ ያገኝሃል። የሆነ ነገር እንዲያደርግልህ ሳይሆን የሆነ ነገር እንዲያደርግብህ፣ ሀሳቡን እንዲያደርግብህ። የእግዚአብሔር ሀሳብ ሲያገኝህ ሃሌሉያ ልብህ ያርፋል። አንዱ ሲሞላ ሌላው ሲጎድል ተመላላሽ ታካሚ ሆነን ዘመናችን አልቋል። በኢየሱስም ይበቃል። ኧረ ይበቃል። ምን እያደረገኝ እንዳለ አላውቅም። እሱ ያደረገኝን መሆን ግን ደስ ይላል። ስለዚህ ይመልሰን ጌታ ይመልሰን እና የሌሎችን መዝሙሮች አትደጋግሙም። አዲስ ቅኔ ይስጣችሁ በፊቱ ብሎ ወደ እርሱ ስንቀርብ የእግዚአብሔርን መዓዛ የእግዚአብሔር መንፈስ በእኛ ላይ ይመጣሉ። አሁን እንደውም የድሮ መዝሙሮች አንዳንዴ እናንተ እንዳትዘምሩ አዳዲስ እግዚአብሔር የሚያስነሳቸው የእግዚአብሔር ወጣቶች እንዳትነሱም እንደው የሆነ ችግር የፈጠረባችሁ ይመስለኛል። ተዘምረ ተዘጋጅተው የተቀመጡ ነገሮችን ብቻ አይሆንም። አዲስ ለእናንተ በእናንተ የሚያልፍ የተዘጋጀ በልባችሁ አለ። አሜን። ይመቻችኋል። እኔ መልእክቴን ነው ማስተላለፍ። ውሰዱ፣ ዛሬ ውሰዱ በኢየሱስ ስም። እግዚአብሔር ረድቷቸው አዲስ እየተገለጡ ያሉ ለምሳሌ እንደ እህታችን አስቴር ለየት ብሎ መውጣት፣ ለምሳሌ በልዩነት ሁላችንም ውስጥ ልዩ ነገር አለው እግዚአብሔር። የተቀመጣችሁ እናንተ ጌታን ፈልጋችሁ የመጣችሁ አዲስ የሆነ ልምምድ ውስጥ እግዚአብሔር ይከታችኋል። ይክተተናል። ልዩ ሕዝብ መጣ ይባል ከዚህ በኋላ ልዩ ሕዝብ መጣ። ላቆምከው ምስል የማይሰግድ ሰበብ የሚፈለግበት አይገርምም? ሌላው እኮ ብዙ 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 አለ እኮ ተንበርክከው ለሰራው ምስል እንዲህ ሲሰግድ፣ እሱ ግን ቀጥ የሚል ሲያርዱ ማያርድ፣ ሲያሙ ማያማ፣ ሲገድሉ ማይገድል
ሃሌሉያ።
መታወቂያው ፍቅር የሆነ አትከስሩ።
አሜን።
እውነቴ ባለባበሳችሁን ባካችሁ ተለዩ። ልብስ እኮ የእግዚአብሔር መንግስት አያስወርስም አውቃለሁ፣ ግን እንለይ እስኪ አይደል? አበላላችንም ይለይ፣ ሁሉም ይለይ እስኪ። ወደምትናገረኝ መልሰኝ በለው ጌታ። ሀሳብህ ይግባኝ ዛሬ።
ነበረ ክርስቶስ ጌታችን። ዛሬ ግን ማን ይሆን አዚም የጣለብን? ኢየሱስን ከልባችን ውስጥ ያወጣብን? ምናምንቴን ነገር ተከታይ ሆነናል። ነፋሱ ወደ ነፈሰበት ነጉደናል። ስለዚህ መልሰን፣ አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ ወደን በፊትህ ክፋትን አደረግን። አባብዬ አንድ ጊዜ አስበን በምሕረትህ ካንተ ጋር አኑረን። አንዳንዶቻችንም አገልጋዮች ተብለን ትውልዱን ከምድር ነገር ጋር አጣብቀን፣ ያ ይመጣልሃል፣ ይህን ታገኛለህ፣ መንገድ የሳተውን እያልነው ልክ ነህ እየተናገርን የልቡን ትርታ ስንቱን ሰው ለየነው ከሚወደው ጌታ። ስምና ዝናችን በልቡ ተስሎ እኛን ተከተለ ክርስቶስ።
ኢየሱስ ጌታ ነው። ይመልሰን። ያለዛ ከባድ ነው። እንዴት ጌታ እንደሚወዳችሁ እንደሚወደን። ሕጉ ይላል ትሙት በድንጋይ ተወግራ፣ ኃጢአቷ የበዛ ናትና አመንዝራ። ስለዚህ ልንወግራት ተስማምተናል እኛ። አንተስ ምን ትላለህ ስለዚች ወንጀለኛ? አሉና በኢየሱስ ፊት አቀረቡኝ፣ ልክ እንደ ሕጋቸው ሳያደርጉብኝ። ኃጢአትን ያልሰራ ይውገራት ሲላቸው በመጡበት ሄዱ ተሰብሮ ቅስማቸው። እንኳን ወደ ኢየሱስ አደረሱኝ እንጂ ማን ነው የሚነካኝ ኃጢአት ያልሰራች? ከነፍሰ ገዳዮች እጅ ስላስመለጣት ነፍሴ ለኢየሱስ ብዙ ምስጋና አላት። አላት፣ አላት፣ አምልኮ አላት፣ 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 ስግደት አላት፣ ዝማሬ አላት፣ እልልታ አላት፣ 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 አምልኮ አላት። ሃሌሉያ። የኃጢአተኞች ወዳጅ መሆኑን ሰምቼ ባለኝ ብዙ ገንዘብ ውድ ሽቶ ገዝቼ ፍቅሬን ብገልጽለት ብልቃጡን ሰብሬ ቤቱ በሹክሹክታ ተሞላ በወሬ። ድሆች ከእናንተ ጋር ሁል ጊዜ ያሉ፣ ሚገባትን ሰራች፣ እናንተ ዝም በሉ አለና ጌታዬ ዝም አሰኘልኝ፣ ፊቴን ተቀበለው ሞገስን ሰጠኝ። ወደ ኢየሱስ አደረሱኝ እንጂ ማነው የሚነካኝ ኃጢአት ያልሰራች? ከነፍሰ ገዳዮች እጅ ስላስመለጣት ነፍሴ ለወዳጇ የምትለው አላት። አላት፣ አላት፣ ዝማሬ አላት፣ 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 ጭብጨባ አላት፣ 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 እልልታ አላት፣ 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 ስግደት አላት። የምትወደው ወንድሟ ታሞ ደነገጠች። ማድረግ የሚገባትን ወደ ኢየሱስ ላከች። ቸኩሎ ባይመጣም መልእክቱ ደርሶታል። እሱ አይደነግጥም፣ ሁሉ ተችሎታል። የታመመን ማዳን፣ የሞተን ማስነሳት፣ ሁሉም እኩል ናቸው ቀላል ባይኖቹ ፊት። ጌታዬ ካወቀው ብቻውን በቂ ነው። ከመቃብር መውጣት ታምር አይቀሬ ነው። ወደ ኢየሱስ አደረሱኝ እንጂ ታደርጉልኛላችሁ። ዘምሬ ወደ ቤት እሄዳለሁ። ቤት ጸሎት ላይ ነው ያለሁት። እናንተን እንዳገለግል የእግዚአብሔር መንፈስ ረድቶኝ ነው እንጂ መምጣት አልችልም ነበር። ግን እግዚአብሔር መልእክት ስላለው ወደ እናንተ እግዚአብሔር መልእክተኛ አድርጎ አምጥቶኛል። ክብሩን እግዚአብሔር ይውሰድ። ያልከሰረ ጊዜ እንደሆነ አምናለሁ። ክብር ለጌታ ይሁን። ማንም ሰው ስለ እኔና ስለ እናንተ እግዚአብሔር የተናገረውን ቃል ሊቀይረው አይችልም። መዳን በኢየሱስ ነው ከተባለ ይሄ ቃል ይቀየራል? ነገስታት ተስማምተው ሊቀይሩት ይችላሉ? ኃያላን ተስማምተው ሊቀይሩት ይችላሉ? አጋንንቶች ተሰብስበው ሊሽሩት ይችላሉ? ስለዚህ ስላንተ፣ ስላንቺ፣ ስለ እኔ የተነገረን ነገር እኛ ከጠበቅነው፣ ካመንነው ማንም ሊቀይረው አይችልም። ስለዚህ ይሄን በቃ በጣም ገረመኝና እግዚአብሔር ይህንን እያሰብኩ እያስደነቀኝ የተሰጠኝ ዝማሬ ነው። በተለይ መጨረሻ ላይ አሁን ቅርብ ጊዜ የወጣ ዝማሬ ነው። ይሄን ዝማሬ ዘምርና ይቅርታ ታደርጉልኛላችሁ፣ እሄዳለሁ።